ዶክተር ዜኔ ቲዩብ ለላቀ ቤተሰባዊ ህይወት በግንባር ቀደም ተመራጭነት አለው።
بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي أما بعد فسلام الله عليكم ورحمته وبركاته። ክብራትና ክብራን ውድ የዘዋ ሰዲ ዋትሳፕ group አባሎች እንደምን ከርማችኋል? አልሐምዱሊላህ እኛ ጋር ሁሉ ሰላም ነው፣ ሁሉ አማን ፈሊላሂ አልሐምድ ነው። ዛሬ ደግሞ ያው ክፍል አምስትን አንቺው ነሽ ፕሮግራም ይዘንላችሁ ብቅ ብለናል። ፕሮግራም በመምራት አብሬያችሁ የምቆየው ዶክተር ዜና አብዱልባሲጥ ከቢንት መሐመድ የአንቺ ነሽ ፕሮግራም ጋር ነው ኢንሻአላህ። ከዚህ መቀጠል እናንተ የሰጣችኋቸው ሀሳቦች የምታደምጧቸው መሆኑን ሐቂቃ እንደው እንፈራ ነበር። ይሰሙታል፣ ተሰሚነት፣ ተደማጫለት የሚሉ ሀሳቦች ነበሩ። ላኪን ፕሮግራም ከሰማችሁ በኋላ የምትጽፏቸው ጽሁፎች፣ የምትሰጧቸው ሀሳቦች ያን ያህል ቦታ ሰጥታችሁትና ይበልጥ እያንሰላሰላችሁትና ትምህርቱን እየወሰዳችሁ የቀሰማችሁ እንደሆነ ያየሁበትና የተገነዘብኩበት ሁኔታ ነው። ስለዚህ ደስ ብሎኛል ማለት ነው። ኢንሻአላህ ልፋታችን ደግሞ የምንፈልገው ቦታ ላይ መድረስ ይችል ያኔ ኢንሻአላህ ፍላጎቱና ደስተዋልና ኢንሻአላህ ይሄ ነገር እንድትቀጥሉበት ነው ከወዲሁ መልእክታችንን ልናስተላልፍላችሁ የምንፈልገው። የአንቺነሽ ፕሮግራም ይቀጥላል ኢንሻአላህ። ከዛ በመቀጠል ዛሬ ያሉትን ደግሞ በውስጥ የያዙትን ነገሮች የምንወያይበት ጊዜ ይሆናል። መልካም ቆይታ።
አንቺው ነሽ።
አንቺው ነሽ።
አንቺው ነሽ። አንቺው ነሽ። አንቺው ነሽ።
ማሜ ለመወያየት ብለው ከፉኤ ጋር የመረጧት ቦታ የሌለ ተመችቶታል። ቦታውም ትርፍ ትርፍ ነገራቶችን ዘና ብሎ ለማሰብ ያመቻል። ነፋሻማ አየር አለው። ማሜ የተቀጣጠሩበት ቦታ ደረሰ። ሰማዩ የሌለ ሰማያዊ ሆኖ ጥርት ብሏል። ዛፎቹ ርዝመታቸው የሌለ ያምራል። ፀሐይዋም የጠዋት እንደመሆኗ ከወፎቹ ጀምሮ ሁሉም እሷን ለመሞቅ ራሱን ወደ እሷ ያሸሻል። ማሜ ትኩር ብሎ እያየ ውፈይ ጌታዬ፣ እውነትም ካንተ ጥበብ በላይ የማንም ጥበብ አይበልጥም፣ ካንተ ጥበብ በላይ የማንም ጥበብ አይመስጥም አለ። ቦታው ጸጥ ረጭ ብሏል። ማሜ መኪና ውስጥ ቁጭ ብሎ አንዴ በስፖኪዮ አንዴ በፊት ለፊት በኩል ማን መጣ እያለ ይመለከታል። ድንገት በግራ በኩል ያለው ስፖኪዮ የሆነች ቆንጆ ሴት ምስል እያሳየ አላጠር አለው። ቦታ አልሰጥም ብሎ እንደስከዛሬው ማለፍ አልቻለም። ልጅቷ ወደ መኪናው እየቀረበች እየመጣች ነው። ዩኒፎርም ለብሳለች። ማሜ በደንብ እያስተዋለ ያያታል። ባለፈው መኪናውን ጫር አድርጋ ያለፈችው ልጅ ትሁን እንዴ? አዎ ናት። የማሜ ነፍስያ ሂድ ተከተላት አለችው። እሱም ታዛዥ ሆኖ ቁልፉን አንቀሳቀሰ። መለስ አለና እረ ምን ነክቶኝ ነው? እረ ማሜ አያምርብህም፣ እንደ በፊቱ ኮስተር ስትል ነው የሚያዋጣ እያለ ከራሱ ጋር ሲሟገት ፉኤ ከች አለ። ወዴት ነው አለው። የማሜ እጆች ቁልፉን ይዘው መኪናውን ለማንቀሳቀስ ዝግጅት ላይ መሆናቸውን አይቶ እረ የትም፣ ሰላም አለይኩም አይቀድምም፣ አብረን ያደር ነው አለው። ወአለይኩም ሰላም የተከበሩ እንዴት ኖት? አልሐምዱሊላህ ሻችን። እሺ ደረሰው። እኔ እኮ ከቀጠርኩ ሰዓት በፊት የምትመጣው ነገር ነው ደስ የሚለኝ አለ ፈገግታውን እየተቸረ። ወይ ፉኤ አንተ እኮ ነህ ቀድመህ የምትመጣው፣ ያውም በዛ ጨለማ በዛ ብርድ። ግን ከኔ በፊት ማግኘት ያለብህ አካል ስላለ ቀድመህ እሱን ታገኛለህ። ግድ ነው። እሱ ደግሞ ከማንም በፊት ቀጠሮ የሚገባው ከማንም ጋር የማይተካካ አምሳያ የሌለው አካል አለ ማሜ። ፉኤ ቀድሞ ለሱብሂ ሰላት እንደሚገኝ እያሳወቀ። አይ ማሜ ንግግር አልቻልኩህም። እሺ ለምንድን ነበር የቀጠሩኝ የተከበሩ አለው ማሜ።
ትናንት እዚህ ቦታ ስንለያይ ምን አውርተን ነበር? ስለ አላህ ምርጥ ባሮች አለው ማሜ አይን አይኑን እያየ። አንድ ነገር ልጋብዝህ፣ ዝም ብለህ አዳምጥ አለው ፉኤ ቀጭን ትዕዛዝ እያስተላለፈ። ታድዬ እስኪ ጀምር ልስማ። ፉኤ አይኑን በተመስጦ ከደነ። አንተ ልዘፍንልኝ ነው እንዲህ አለው ማሜ። ፉኤ ማሜ ዝም እንዲል በእጁ ምልክት እያሳየ ድምፁን ጠራረገ።
ማድረግ ሲሻ ኩን ይለዋል ከመነሻ።
أعوذ بالله من الشيطان الرجيم ብሎ እጅግ ውብ በሆነ ድምፅ ማሜን አስደመመው። ፉኤ ማሜ የማያውቀውን የቁርአን ምዕራፍ በውብ ድምፅ አስረቀረቀለት። ምን እንደቀራ አያውቅም፣ ግን እንባውን መቆጣጠር አቅቶት አለቀሰ። ፉኤ አይኑን ጨፍኖ በተመስጦ እየቀራ ነው። ሲጨርስ صدق الله العظيم ብሎ ሳብ አደረገው። የማሜ ልብም ብርክክ አለች። ምን እንደሚለው ግራ ገብቶታል። ማሚሻ፣ አሁን የቀራሁልህ ሱራ ሱረቱል ፉርቃን ነው፣ ከ61ኛው እስከ 77ኛው የመጨረሻው አንቀጽ ድረስ። ያው የተወሰነ ስለ አላህ ባሮች ይናገራል። ቤት ገብተህ ተፍሲሩን ፈትፈት አርገህ አለው። ማሜ አይኖቹን አበስ አበስ እያደረገ ፉኤ ታድለህ፣ ማሻአላህ ድምጽህ ያምራል፣ ሌላ ቦታ የገባሁ መሰለኝ አለው። شكرا حبيبي፣ እና ያው ዛሬ ይህን ርዕስ ልንወያይ ነው እዚህ አንተን የቀጠርኩ። ማሜ በፉኤ ድምጽ ተመስጠው የቁርአኑ ትርጉም የገባቸው ይመስል ተንደርድረው የወረዱት እንባዎቹን በቀላሉ መቆም ከብዷቸዋል። ማሜ፣ እኔ ካንተ ጋር ባለኝ ወዳጅነት መሰረት አንተን ለትልቅ ደረጃ ማድረስ ግዴታ አለብኝ። ብቻዬን ብቀራ፣ ብቻዬን ብሰግድ፣ ብቻዬን ምርጥ ባሪያ ብሆን መርካት ያለብኝን ያክል አልደሰትም። አንተም ግን ከምንም በላይ እንደ ወንድሜ የማይህ አንተም አብረኸኝ ስትጓዝ ነው የሌለ እርካታ ማገኘው። ዱንያ ዱንያ ናት። ትነሳለህ፣ ትማራለህ፣ ትነግዳለህ፣ ታተርፋለህ፣ ታገባለህ፣ ትወልዳለህ። ሁሌም የሆነን ጥግ ታስቀምጣለህ። እዛ ጥግ ላይ ስትደርስ ግን ሌላ ጥግ ታስባለህ። ጥጋ ጥጎችን ስታስብ ሁሌም የምትረካ ይመስልሃል። ግን ምንም ብታደርግ በኢማን ውስጥ የምታገኘውን እርካታና ጥፍጥና ካልቀመስክ እርካታ እርካታነቷን እንጂ አርኪ መሆኗን ሳታጣጥም ታርፋለህ። የመኖራችን ሚስጥር አላህን ለመገዛትና ለማስደሰት ትዕዛዙን ለመሙላት እንጂ በሀሳብ እየሳልነው ያለውን ነገር በማለም ማለቅ አይደለም። وما خلقت الجن والإنس إلا ليعبدون። መገዛት እኮ ሲባል ያዘዘውን ነገር ስላዘዘ ብቻ ማድረግ አይደለም። የምንተገብረውን ትዕዛዝ ለዛና ወዝ እንዲኖረው ማድረግ ነው። አልሐምዱሊላህ አንተን ወደዚህ መስመር ለማምጣት ብዙ አልቸገርም። ለምን እስከ ዛሬ በነበረው ቆይታችን አንድም ቀን መጥፎ ባህሪ አይቼብህ አላውቅም። የምሬን ነው። ማሜ ማለት ቤተሰቦችን ለማስደሰት የሚሯሯጥ፣ ለሰው የሚተናነስ፣ አዛኝ፣ ረጂ፣ ሰው አክባሪ ነው። ይህ ምርጥ ባህሪ ታዲያ በኢማን ሲለሰን ከሚባለው በላይ ምርጥና እጅግ ተወዳጅ ባሪያ መሆንን ያጎናጽፋል። ሐቢቢ፣ ሙሐደራ አደረግኩብህ አይደል? ብዙ ላበዛብህ አልፈልግም አለው ፉኤ በረጅሙ እየተነፈሰ። እንግዲህ እንዲህ እንዲህ አይነት ነገራቶችን ለማውራት ያንተን መኪና ስፖንሰር አድርገን እዚህ ቦታ ላይ እንገናኛለን ኢንሻአላህ አለው ፉኤ። ማሜ ነገራቶች ሁሉ ግራ የገባው ሰው መስሎ ትክዝ ብሎ እያዳመጠ ኢንሻአላህ ኢንሻአላህ አለው።
ያላዘዘው በምድር ላይ ሚሆን የለም ከሱ በላይ መሪ ኃይል።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ሰላቱ ወሰላም ዐላ ረሱሊላህ ዐለይሂ ወሰለም። በጣም ደስ የሚል ቆንጆ የሆነ ፕሮግራምን ምንድን ነው ነበር አንቺ ነሽ ክፍል 5 ነበር እህታችን ቢንት መሐመድ ያቀረበችላችሁ። በጣም ብዙ ነገሮችን እዚህ ውስጥ ላይ ማንሳት ይቻላል። ኡፍ፣ ካንተ በላይ ጥበብ የማንም ጥበብ አይበልጥም፣ ካንተ ጥበብ በላይ የማንም ጥበብ አይመስጥም፣ አያረካም። ቆንጆ አባባል ነበረ። እንግዲህ ምናልባት ብዙ ባለፈው በክፍል 4 ላይ፣ I think በክፍል 3 ላይ የተወሰነች ሀሳቦችን ተፈጥሮን በማድነቅ ደረጃ ቢንት መሐመድ አንስተን ነበር ካስታወሽ፣ እና አሁንም ማሜ በጣም በሚገርም ሁኔታ የአየሩን ነፋሻማነት፣ የሰማያዊ ሰማያዊነት በጣም ደስ የሚል ድባብና አገላለጽ ነበር። የዛፎች ርዝመት ሀቂቃ የሚሰጡት የራሳቸው የሆነ እርካታ አለ፣ mental satisfaction አለ። እና ብዙ ጊዜ አሁን እንደዚህ አይነት እንትን ቦታዎች ላይ የሆነ ሆቴሎች ላይ ስትዝናኒ ብዙ ጊዜ እነዚህ በኤሌክትሮኒክስ የተሞላ ነገር ነው። ቴሌቪዥኑ፣ ኤሌክትሪኩ፣ ምኑ፣ ይሄ ማሞቂያው ምኑ በቃ web አለው ባጭሩ የምትረኪበት ነገር አለ። ያ ማለት ያን ነገር ሳንመሰክር አናልፍም። ይሄ አላህ ሱብሓነሁ ወተዓላ የሰጠው የሰው ልጅ ምንድነው ወሰኸርና ለኩም ምንም ነገር አላህ ገር አድርገንላችኋል። ያንን የአላህን የሰጣቸውን ጭንቅላት ጥበብ ተጠቅመው የሰሩት ነው፣ ሊመሰገኑ ይገባቸዋል። ግን ሆኖም ሳለ ግን ይበልጥ ደግሞ የአላህን እርካታ ረስተን ይሄ ቁስ ብቻውን ላይ አድናቂ መሆን ለምን እና እንዲህ አይነት ነገሮች ምናልባት እኛ ዛፍ ላይ የተንጠላጠነ ስላደግን ቦታ ላንሰጥ እንችላለን። ምናልባት ደግሞ እነሱ የሆቴሎቹን የተንጣለለ ሰማይ ጠቀስ ፎቅ ላይ ያደገ ሰው ደግሞ ምናልባት ያ ምንም ቦታው አይደለም፣ ተፈጥሮን የሚያደንቅበት ሁኔታ አለና ማሜ ቆንጆ ሀሳቦችን ነበር ያስተማረን ማለት ይቻላል። ሐቂቃ በጣም ደስ ካለኝ ልጅቷም ጠፍታ ነበር። የት ሄደች? የእውነት የለችም። Information ኑ አጠፋ፣ አካባቢዋን አያውቀው ነበር። ዩኒፎርም የተለበሰው ያኔ እዛ ትምህርት ቤት አካባቢ የለችም። እንደ ድንገት ለብሳ ነው የመጣችው፣ የዚህ አካባቢ ልጅ አይደለችም እስከሚባል ድረስ ከ information ኑ ጠፍታ ነበረ። ምናልባት ክፍል 3 ላይ ምናምን የጀመረ ሰው እሷ እንዳለችው ላይ አያውቅም ነበር። ስለዚህ የሆነች ልጅ አለች፣ እሷ ደግሞ እንዴት ናት ምንድነው የሚሉት ነገሮች ወደፊት የምናያቸው ነገሮች ይኖራሉ ማለት ነው። ልጠፋም ትችላለች አይደል? ኸይረን ኢንሻአላህ። ስለዚህ ቆንጆ ሀሳቦች ነበር። በተለይ ይሄ መልካም ጓደኝነት ሱብሃንአላህ፣ በዲን በመዋየት መደማመጣቸው ደስ አይልም? እንዲህ እስኪ ቅራልኝ የሚቀራውን ነገር እያነባ እርግጥ የቁርአን ኃይል ነው ያስነባው። እንደ አንድ ታሪክ ልናገርና ዶክተር መሐመድ አሪፍ የሆነ ገጠር አካባቢ ላይ ዳዕዋ እየተዘዋወሩ እንደኛ ቁጭ ብሎ በ screen ብቻ ዳዕዋ አያደርጉም እና ይዞራሉ። አልሐምዱሊላህ እንደዛ የተመቻቸ life ላይ እና እየተንቀሳቀሱ ዳዕዋ እያደረጉ ያለ እዛ የቤተ ክርስቲያን ድምጽ ይሰማሉና ምንድን ነው እዛ ያሉት? አይ እንደዚህ እንደዚህ ናቸው። ለምን ዳዕዋ አርጋችሁላቸዋል? አረ በጣም ብዙዎቹ ሁም ልከሲሩን በቃ ይገሉናል። በቃ እኔ ሄዳለሁኝ እናንተ ካልሞከራችኋቸዋልና ይሄዳል። ይሄድና ሲሄድ እንትን ግቢ ላይ ሲሄድ አንድ ሀሪስ ዘበኛ አለ። እሱን አናገረው በእንግሊዝኛ ምናምን ገባ ወደ ውስጥ መግባት ይችላል። ሲገባ በ speaker ተለቆ አንዲት አጁዛና አጁዝ ሁለት ሴት ባልና ሚስቶች ያው እድሜያቸው የገፉ ሰዎች ናቸው ውስጥ ያሉት። በ speaker ብቻ ነው ተለቆ ጀማዓ ያለ ምንም ሰው የለም። ከዛ ለነሱ አንዳንድ ነገር አደረግላቸው ስለ እስልምና ቢያወራቸው የሚያውቁት ነገር የለም። በእንግሊዝኛ ከተግባቡ በኋላ አኺረን እንዴ አንድ ذهب محمد إلى السوق فاشترى كذا وكذا ብዬ አወራኋቸው አለ። የሆነ እቃ ቁሳቁስ ገዛዛ ምናምን ብዬ ሳወራቸው አላጀባቸውም። ከሐሚም ውስጥ አንዱን ሐሚም አወጣሁና በሚገርም ድምፅ ቀራሁላቸዋል። ትርጉሙን አያውቁትም፣ ላኪን ሁለቱም ስዞር እንባቸው ያነባል አለ አይናቸው። ሱብሃነላህ የቁርአን ኃይል አለው። ማሜን ያስለቀሰው ኃይል ነው። ግን ሲቀጥል መልካምነት ደግሞ የእውነት እንደዚህ አይነት ጓደኛ ኖሮ ደግሞ ይህን ነገር ማስታወስና መወያየት ደስ የሚል ነገሮች። እስኪ መልካም ጓደኝነት እንደዚህ አይነት በሴት መልካም ጓደኛ አለሽ? ሐቂቃ አይ መምረጥ አለብንና።
አዎ እሱማ አልሐምዱሊላህ ረብል ዓለሚን ከኒዕማዎች ሁሉ አላህ ሰጥቶኛል ብዬ ከማስበው ኒዕማዎች አንዱ በቃ በኸይር ነገር የሚጠቁሙ ጓደኞችን፣ መጥፎ ነገር አንተ ላይ ሲያዩ በግልጽ መሸሽ ሳይሆን በግልጽ እንዲህ እንዲህ ለምን ታደርጋለህ ብሎ የሚከለክሉ ጓደኞችን ስለሰጠኝ አልሐምዱሊላህ አሉኝ።
ግልጽ ነው የሚነግር። አሉ። ግን ጓደኝነት ሲባል ሐቂቃ እንዴት ነው ማለት ብዙዎች ናቸው። የውስጥ የምስጢር ብታደርጊው ጓደኛ አለ፣ በዲን የምትቀርቢው በጣም በቃ ይሄ ለአኼራ ይሆናል። ምንድነው አላህ ብለው የተገናኙ ተፈረቀ አለይህ ተሐባ ፊላህ በአላህ መንገድ ላይ ተገናኝተው ተዋደው በዛው ህይወት ላይ አንዳንዱ ጓደኛዬ ሁሉም ጓደኛዬ ነው የሚለው ሰው አለ። ለምሳሌ 20ውም 30ውም ሰው ምናምን፣ ግን የራስ የምታደርጊው ወደ ዲን ሁሌ የሚመኩ እንዴት ነው? አጠቃላይ ያገኘሽውን ነው የምታደርጊው ወይስ እንደው ኻስ ኻስ አሉ?
በዲን ጉዳይ እንኳን ለጓደኞቼ ብቻ ተለይቼ እንዲህ በመጥፎ ማትከለክልም ወደ ኸይርም ነገር እንትን ማንኛውም ያገኘሁትን ሰው በዚህ መልኩ ያው ነሲሐ ምናምን ትሰጣለህ። ግን ጓደኞች ሲሆን በይበልጥ ተቆጥተህም force አድርገህ ይህ ነገር ተይ ብለህ ለመቆጣት የሆነ ድፍረቱን ታገኛለህ እና ያን እድል በጓደኛ ላይ ሲሆን ትንሽ ጠንከር ይላል።
አጂብ ማሻአላህ።
እና አሉ ብቻ አልሐምዱሊላህ።
ጓደኛ እኔ ያለኝ እስኪ ቆይ ላስብ። ገሌ ገሌ አይ አሉ ኢንሻአላህ ይኖራሉ። ባይኖሩም ካለ ወደፊት እንዲኖሩ እናደርጋቸዋለን። እስኪ ጓደኞቻችን እነማን ናቸው እንበል ሐቅ ራሳችን እስኪ አንድ ደቂቃ እንውሰድና ማን ነው ጓደኛዬ? ከዛ በኋላ እናስብ። እውነት እንዲህ ስላት የምትከለክለኝ ነው ወይስ ደግሞ ዛሬ ይሄን mini scarf ልልበሰውና እዚሁ ላይ ፏ እንበል ምናምን ሲባል wow እንዴት ያምርብሻል በእናትሽ እንደውም ነይ እንግዛ አንቺ እንደዚህ አይነት ነው no የሚል ሰው ነው ያለኝ ጓደኛ። ወደ ኸይር ነገር የሚመራ ነው የእውነት በቃ ዝም ብሎ life ኡ ጋር አብሮ ዝም ብሎ ዘመኑ ጋር አብሮ የሚነጉድ ጓደኛ ነው ያለኝ። ሐቂቃ እነሱንም እንራቃቸው ማለት አይደለም። ወንድሞቻችን ናቸው። ዳዕዋ አድርገን ወደ ኸይር ነገር እንጥራቸው። ግን እንዴት ነው ልናደርጋቸው የምንችለው? የሚያዘቅጡን ከሆነ በቃ መቀየር ሊኖርብን ይገባል። እና እነዚህ ነገሮች ማሰብ ይኖርብናል ብዬ አስባለሁ ማለት ነው። እንግዲህ ሱረቱ ፉርቃን ከ61 እስከ 77 እናንተም አንብቡት፣ ገልጹና ፍሰቱ።
وعباد الرحمن يمشون على الأرض هونا ከሚለው ጀምሮ እስከ መጨረሻው አላህ ሱብሓነሁ ወተዓላ ምርጥ ባሮች ብሎ ዒባዱ ረሕማን፣ እንግዲህ ከዚህ በላይ መልካም አጠራር የለም።
وعباد الرحمن
ባህሪያቸውን እዛ ላይ እንዲህ እንዲህ ያሳያሉ፣ ከዚህ ከዚህ የተከለከሉ ናቸው ብሎ ይናገራል።
ስለዚህ ሱረቱ ፉርቃን ያው ለጽሁፍ የተጻፈ ሳይሆን የእውነት የተጻፈ ነው እና አንዴ ማሟያ መስሎ እንትን እንዳላቸው እና ስለዚህ ማንበብ ይቻላል ማለት ነው። እነዚህ ነገሮች ማለት ነው በጣም ቆንጆ ሀሳቦች ናቸው። የቁርአን ሚስጥር፣ የመኖራችን ሚስጥር የገለጽሽበት ማገላለጽ በጣም ቆንጆ ነበር። አላህን ለመገዛት ነውና ስለዚህ ሁላችንም ነቱቡ ኢለላሂ ጀሚዓን ስንል መልእክታችንን እያስተላለፍን ዶክተር ዘይኔ አብዱልባሲት ከቢንት መሐመድ ጋር ያደረግነው ፕሮግራም ይህን መስል ነበር። አንቺው ነሽ ክፍል 5 ነው ተስተናግዷል። በክፍል 6 በጉጉት እንደምትጠብቁን ተስፋ እያደረግን በድጋሚ እየተደመጠ የሚገኘው ዝዋሴዲ ዋትሳፕ group ነው።